እንደ አውሮፓውያን አቆጣጠር በ2010 በአሜሪካ ከፍተኛው የሲቪል ሽልማት የሆነውን የነጻነት ፕሬዝዳንታዊ ሜዳሊያ በፕሬዝዳንት ባራክ ኦባማ አማካኝነት ተበርክቶላታል። የመጀመሪያዋ ስሟ በሳንቲም ላይ የተቀረጸ ጥቁር ሴት አሜሪካዊትም ናት። በሕይወት ዘመኗ ከ30 በላይ የክብር ዶክትሬቶችን ያገኘች ሲሆን በንግግር አልበሞቿ 3 የግራሚ አዋርዶችን ለማሸነፍ ችላለች። ማያ አንጄሎ ገና የ3 ዓመት ሕፃን ልጅ ሳለች ወላጆቿ በፍቺ መለያየታቸው ኑሯን ከአያቷ ጋር እንድታደርግ አስገድዷታል። በዚያ በነበራት የ4 ዓመት ቆይታ በወላጅ ቤተሰቦቿ ተጎብኝታ አታውቅም ነበር። ማያ 7ኛ ዓመቷን እንዳስቆጠረች ግን ወደ ወላጅ እናቷ በማቅናት ኑሯን ቀጠለች። ከወራት በኋላ ግን ማያ በእንጀራ አባቷ የመደፈር ጥቃት ደረሰባት። ይህም በልጅነት ዕድሜዋ ያስተናገደችው የመጀመሪያው ጥቁር ጠባሳ ሆነ። ማያ ይህን አስደንጋጭ ክስተት ለማንም ባታሳውቅም ነገሩን የተረዳው ወንድሟ እንድታሳውቅ በመገፋፋቱ ለቤተሰቦቿ ተናግራለች። ትንሿ ልጅ ማያን የደፈረው ሰው ግን በሕግ ጥፋተኛ ቢባልም በእስር የቆየው ግን ለአንድ ቀን ብቻ ነበር። ሆኖም ከእስር ከተለቀቀ ከ4 ቀናት በኋላ ማንነቱ ባልታወቀ ሰው ተገድሎ ተገኘ። በተፈጠረው አስደንጋጭ ክስተት ክፉኛ የደነገጠችው ማያ ወደ አያቷ ቤት ተመለሰች። ለሚቀጥሉት 5 ዓመታትም ከየትኛውም ሰው ጋር ምንም አይነት ነገር አታወራም ነበር። ኋላ ላይ ስለዚህ ሁኔታ በግለ ታሪክ መጽሐፏ ላይ ስትናገር የኔ ስሙን መናገር ያንን ሰው ያስገደለው ይመስለኝ ነበር። ስለዚህ የኔ ንግግር ሰውን የሚያስገድል ከሆነ ምንም ነገር ላለማውራት ወስኜ ነበር ብላለች። ታዲያ በዚህ የዝምታ ጊዜዋ ነበር ከንባብ ጋር የተዋወቀችው። በሼክስፒርና በቻርለስ ዲከንስ ጽሑፎች ውስጥ ራሷን ደበቀች። ምንም እንኳ በትምህርቷ ጎበዝ ብትሆንም ከጓደኞቿ ጋር መጫወትም ሆነ እንደ ልብ ለማውራት በእጅጉ ተቸግራ ቆይታለች። በሂደትም በወንድሟና በመምህሯ እርዳታ ቀስ በቀስ ዝምታዋን መስበር ጀመረች። ድምጿንም በዳንስ ውስጥ የመግለጥ ጥበብን አዳበረች። የአፍሪካ ዳንስን ለማጥናት ወደ ኒውዮርክ ያቀናች ሲሆን በዚሁ ዓመትም አውሮፓን Mrs. Calypso በተሰኘው አዲስ የሙዚቃ አልበሟ ዞራለች። ስለ ጥቁሮች የሰብአዊ መብት ተሟጋች ማርቲን ሉተር ኪንግ ካወቀች በኋላ አክቲቪስት በመሆን በሰብአዊ መብቶች ዙሪያ ድጋፍ የማሰባሰብ ስራዋን አጠናክራ ቀጠለች። ሰብአዊ መብቶችን የተመለከቱ ጽሑፎችና የሬዲዮ ፕሮግራም በማቅረብም የተለያዩ ሀገሮችን ዞራለች። የምትወደውና የእርሱን ፈለግ ተከትላ የሰብአዊ መብት ተሟጋች እንድትሆን ያስቻላት ማርቲን ሉተር ኪንግ መገደሉን ስትሰማ ግን ከባድ የሆነ ተስፋ መቁረጥና ድብርት ውስጥ በመግባት ወደ ቀደመ አርምሟ ተመለሰች። በመጽሐፎቿ ውስጥ ራሷን በመሸሸግም ዳግም ለበርካታ ጊዜያት ደበቀች። ይህ ጊዜ ግን ማንበብ ብቻ ሳይሆን ከልጅነት ጀምሮ ስላሳለፈቻቸው መከራና ሕመም በእስር ውስጥ ያለው ወፍ ለምን እንደሚዘፍን አውቃለሁ የተሰኘ ግለ ታሪኳን ጻፈች። ይህ ስራውም የምርጥ ሽያጭ መጽሐፍ ለመሆን የበቃ ሲሆን በርካታ የስራ በሮችንም ከፍቶላታል። በግጥም ስራዎቿ በተለይም የአፍሪካ አሜሪካውያን ሴቶችን የሚያበረቱ መልእክቶችን አስተላልፋለች። የተለያዩ የቲያትርና የፊልም ጽሁፎችን በመጻፍ፣ የሙዚቃ ቅንብሮችን በመስራት እንዲሁም የመጀመሪያዋ ጽሁፏ ለፊልምነት produce የተደረገላት ጥቁር ሴት ለመሆን በቅታለች። ኮሌጅ ገብታ ባትማርም በህይወት ዘመኗ ከ30 በላይ የክብር ዶክትሬቶችን አግኝታለች። በንግግር አልበሞቿ 3 የግራሚ አዋርዶችንም ለማሸነፍ ችላለች። በአሜሪካ ፕሬዝዳንት የበዓለ ሲመት ላይ ግጥም በማቅረብ የመጀመሪያዋ ሴት ጥቁር አሜሪካዊት በመሆንም ታሪክ ሰርታለች። ከ30 በላይ ለገበያ የቀረቡ መጽሐፍቶቿን በህይወት ዘመኗ ያበረከተችው ማያ እንደ አውሮፓውያን አቆጣጠር በ2010 በአሜሪካ ከፍተኛው የሲቪል ሽልማት የሆነውን የነጻነት ፕሬዝዳንታዊ ሜዳሊያ በፕሬዝዳንት ባራክ ኦባማ አማካኝነት ተበርክቶላታል።
As a girl, Marguerite Ann Johnson endured trauma and abuse that actually led her to stop speaking. But as a performer and ultimately a writer, a poet, Maya Angelou found her voice.
የአሜሪካ ግምጃ ቤት የገጣሚ ማያ አንጀሎ ስምና ምስልን በተለምዶ quarter በመባል በሚታወቀው የአሜሪካ 25 ሳንቲም ላይ ያሳተመ ሲሆን፣ ይህም አንጀሎን የመጀመሪያዋ ስሟ በሳንቲም ላይ የተቀረጸ ጥቁር ሴት አድርጓታል። ይህቺ ታላቅ ደራሲና የማህበራዊ መብቶች ተሟጋች እንደ አውሮፓውያን አቆጣጠር በ2014 በ86 ዓመቷ ከዚህ ዓለም በሞት ተለይታለች።